በዓለማት ላይ ያሉ ብዙ ቦታዎች በሚስጥራዊነትም ከመያዝ በላይ የሚደረግላቸው ጥበቃ የተለየ ነገር እንዲጠረጠር ያደርጋቸዋል። ከጊዜ ወደ ጊዜ ዓመት በዓመት እየተጠላለፈ የሚያደርጉት የድብብቆሽ ጉዞ ምንም ያክል የተዳፈነ ቢመስልም አፈትልከው የሚወጡ አንዳንድ ወሬዎች ያሳጧቸዋል። እንዲህም ቢሆን ግን አሁንም ድረስ ሚስጥር ወይም ጥብቅ ቦታ ተብሎ ከመጠራት የከለከላቸው የለም። ይህ ዛሬ የምንመለከተው Area 51 ተብሎ የሚጠራው አሜሪካ በጉያዋ የወሸቀችው ሚስጥራዊ ክልሏ ነው። አካባቢ 51 በይፋ የኔቫዳ የሙከራና የስልጠና ክልል በመባል የሚታወቀው በኔቫዳ በረሃ ውስጥ የሚገኝ ከፍተኛ ሚስጥራዊ ጥበቃ ከሚካሄድበት የአሜሪካ አየር ኃይል ተቋም በቀዝቃዛው ጦርነት በ1950ዎቹ ውስጥ የተመሰረተ ይህ ልዩ ክልል የላቁ ወታደራዊ አውሮፕላኖች እና የሙከራ ቦታ እንደሆነ ይታመናል። የተለያዩ የጦር መሳሪያዎችም እዚህ እንደሚፈተኑ ይጠቆማል። እንደ U-2 የስለላ አውሮፕላን እና SR 71 Blackbird ያሉ አንዳንድ በጣም ታዋቂ አውሮፕላኖች እዚህ ተሰርተው ተፈትነዋል። ነገር ግን ይህ ምስጢራዊነት ሌላ ምን ሊሆን እንደሚችል ጥርጣሬው እስካሁን ድረስ አልተፈታም። አካባቢ 51 ወይም Area 51 የተገደበ የአየር ክልልና የማይጣሱ ዞኖች ብዙዎች ስለ ባዕድ ቴክኖሎጂ አልፎ ተርፎም በምድራዊ ሕይወት ጋር ስለሚከወን ስርዓት እንዲገምቱ አድርጓቸዋል። በቅርብ ዓመታት ውስጥ የተለያዩ ሰነዶች እንደሚያመለክቱት ከሆነ እንደ SR 71 Blackbird እና F 117 Nighthawk ያሉ የላቁ አውሮፕላን መሞከራቸውን ያሳያሉ። ነገር ግን ስለ ባዕድ የጠፈር መንኮራኩርና የተገላቢጦሽ ምህንድስና ጥያቄ በአካባቢ 51 ወይም Area 51 ላይ ጥርጣሬ እንዲነሳ ያደርገዋል። እንደ አውሮፓውያን አቆጣጠር በ1980ዎቹ መጨረሻ አካባቢ አካባቢ 51 ወይም Area 51 ቦብ ላዛር የሚባል ሰው የ alien ቴክኖሎጂ አጥንቷል በተባለበት አካባቢ 51 አቅራቢያ በሚገኝ ተቋም ውስጥ ይሰራ እንደነበር ተናግሯል። ታሪኩ ሰፊ ትኩረትና ጥርጣሬን አነሳ። ከዚያ ወዲህ በአካባቢ 51 ወይም Area 51 ዙሪያ የሚነሱ ጉዳዮች እየተንሰራፉ መምጣት ጀመሩ። በይበልጥም ከ UFO ወይም ከባዕዳን ፍጡራን ዙሪያ የሚነሱ አንዳንድ ሀሳቦች መጉላት ጀመሩ። ስለ ባዕዳን ፍጡራት ዓለም ብዙ ስታወራ ትደመጣለች። የሳይንሱ ዓለም ብቻችንን አይደለንም፣ እኛን የሚመስሉን ወይም ከኛ የሚልቁ ከባሰም የሚያንሱ በምህዳረ ጋላክሲ አሉ ሲሉ ይመረምራሉ። በባዕዳን ፍጡራን ዙሪያ ከሳይንስ በበለጠ አምድ እንደ የተለያዩ እምነት ተቋማት የተለየ ትንታኔ ይሰጧቸዋል። በጉልህ የሚጠቀሰው የመጽሐፈ ሄኖክ ጥቅል አምድ የነገሮች መክፈቻ ቁልፍ ወይም የጥልቁ እውቀት መግቢያ በር ነው ሲሉ ይደመጣሉ። ለአንዳንዶች ይህ ደግሞ የተጣሉ መላእክት ተረክ እምብዛም የማይታመንበት ነው። በቅድመ ፍጥረታት በተዋህዶተ ዓለም በተፈረካከሰ ጋላክሲ ውስጥ የተለያዩ ፍጥረቶች ወይም creatures እንደሚገኙ ያምናሉ። ሆኖም ግን ምናብን ከሚያቃውሱ፣ ይሆናል አይሆንም እያሉ ጥያቄና መልስን ከሚያድበሰብሱ የቃላትና የአመኔታ ጉዳዮች በላይ አንድ ነገር ሁሉም እንደ አዲስ እንዲቀሰቀስ ትኩረትን ስቧል። እሱም አካባቢ 51 ወይም Area 51 ነው። በ alien ቴክኖሎጂ ዙሪያ አጥንቻለሁ፣ በቅርበት ነበርኩ የሚለውን ላዛርን ብታምኑም ባታምኑም ስለዚህ ቦታ የመንግስት ሙጥኝ ያላካሄድ ግምቶችን አቀጣጠለ። ከ UFO እይታዎች እስከ ሾልኮ የወጡ ሰነዶች ድረስ ሚስጥራዊነቱ ለሴራ ንድፈ ሐሳቦች ፍጹም አውሎ ነፋስን ፈጠረ። እስከ 2013 ድረስ የአሜሪካ መንግስት Area 51 መኖሩን በይፋ የተቀበለው በሲአይኤ ሰነዶች ሳቢያ ነበር። ነገር ግን ሰነዶቹ ስለ UFO ዎች ብዙም ያልገለጹ ሲሆን በምትኩ በቀዝቃዛው ጦርነት የስለላ ፕሮግራሞች ላይ ያተኮሩ ነበሩ። በተለየ አካልነት ስለ ባዕዳን ፍጡራት የሚመረምሩ አንዳንድ አጥኚዎች እነዚህ ፍጡራን ይጓጓዙበታል ብለው የሚጠቀሱት ዲስክ መሳይ በራሪ አካል የለም፣ ከሌላ አካል የመጡ ሳይሆን በአሜሪካ ማዕከል Area 51 የሚፈበረክ ነው ሲሉ ይሞግታሉ። ሚስጥራዊነቱና ጥብቅ አሰሳ ማድረጋቸው ሚስጥራቸውን ዓለም ቢያውቀው እንዳይሳጡ ነው በሚል ሙግትን ያነሳሉ። በተለያዩ የመጽሐፍ ድርሰቶች፣ የጋዜጣና የመጽሔት እትሞች ስለ ባዕዳን ፍጡሮች ብዙ ቃላት ተሰድረዋል። ከፊደልና ሆሄያትን በበለጠ ፍጹም መልክን በማስመሰል የተሰሩት ፊልምና ዶክመንተሪዎች ቁጥር ስፍር የላቸውም። ብዙ የዓለማት ሕዝቦችም ይህን ከማወቅና ከመረዳት ባሻገር አንዳንዶች ከተራ ተረትና አሉባልታ የዘለለ ነገሩ ስለማይጥማቸው ምንም ግድ የላቸውም። አንዳንዶች ደግሞ ሰዎች በህልም ዓለም ሲኖሩ የፈጠሩት ምናብ እንደሆነ ይወስዱታል። ሌሎችም አሉ ይህ የመንፈሳዊ ልህቀት ማሳያ ነው። ሰው ከእኩይ ሥራ ሲወዳጅ የፈጠረው የምግባር እስራት ነው። ስለዚህ እንደ በቁ ሰዎች እይታ ሰው ከሰውነት ባህሪው ሲገፈፍ ባዕድ ይሆናል ሲሉ ይሰማሉ። ሌሎች ደግሞ ከምንም ምን ሳይቆጥሩት በደፈናው ምንም የለ ሲሉ፣ አንዳንዶች ደግሞ አሉ ብሎ ከማመንም በላይ ማየትና መዳሰስን ከግብ በመቁጠር ሌት ተቀን ይተጋሉ። ምንም ይሁን ምን ግን ጣቶች ሁሉ የሚጠቆሙባት አሜሪካ በኔቫዳ እቅፍ አካባቢ 51 ወይም Area 51 ያለውን ሚስጥር ለማወቅ ሁሉም ጆሮውን አቁሟል። ሀገሪቱ ከምትለው ጥብቅ የጦር ሰፈርና የሙከራ ማዕከል በላይ ተያይዘው የሚነሱባት አንዳንድ ክሶች የከሳሾችን ፍላጎት ብቻ ሳይሆን የሌላውም ሕዝብ የመስማትና የማወቅ ፍላጎት እንደሆነ ይታመናል። ይህ Area 51 ነው፣ ድብቁ የአሜሪካ ስፍራ። በቸር ይቆዩን።